አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን ቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ የቀደመ መንገዳችንን ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። ወንድሞች ሆይ ምን እናድርግ? የሐዋርያት ሥራ ምዕራፍ 2 ቁጥር 37። የዘመናት ባለቤት የአባቶቻችን አምላክ እግዚአብሔር ሁልጊዜ እንዳስተምረን እንዳስለመደን ዛሬም ደግሞ እንዲሁ ይመክረናል። ለእኛ የሚጠቅመንን ነገር እርሱ ይነግረናል። ያንን በመስማት ደግሞ ለዘላለም ዕረፍትና ሕይወት እንዲሆንልን ቃሉን በእምነት መቀበል ያስፈልጋል። ጌታ መንፈስ ቅዱስ በጉባኤያችን ተገኝቶ ያስተምረን፣ ይምከረን። ወንድሞች ሆይ ምን እናድርግ? ይህ በጣም ወሳኝ ጥያቄ ነው አይደል? ተጠያቂ አለ፣ ጠያቂ አለ፣ ቀጥሎ ምላሽ አለ። እንግዲህ ዛሬ የ2014 የመጨረሻው ሰንበት ነው አይደል? የመጨረሻው እሑድ ነው። 2014 ተመልሶ አይመጣም። የ2014 እሑድም አይገኝም። በአዲሱ ዓመት እሑድ እንገናኛለን። የጌታ ፈቃድ ይሁን። ይሄኛው እሑድ ላይ ቆመን ምን እናድርግ የሚል ጥያቄ መጠየቅ ግዴታ ነው። ደቀ መዛሙርት መንፈስ ቅዱስ ከወረደላቸው በኋላ በአዲስ ቋንቋ መናገራቸውን ያዩ፣ እግዚአብሔር የተናገረውን የትንቢት ቃል እንደፈጸመላቸው የተረዱ፣ እንዲሁም የወረደው መንፈስ በስካርና በመጠጥ ሳይሆን ቅዱሱ የእግዚአብሔር መንፈስ መንፈስ ቅዱስ እንደሆነ፣ ይህም ነገር ደግሞ በቅዱሳን መጽሐፍ ተጽፎ እንዳለ፣ ዛሬ የምትሰሙትንና የምታዩትን ነገር አፈሰሰው እያለ ቅዱስ ጴጥሮስ ሕዝብ ሁሉ በመገረም ያ ስለሞተው ከሙታንም መካከል ስለተነሳው በክብር ወደ ሰማይ ስላረገው በአባቱ ቀኝ ስለተቀመጠው ስለ ናዝሬቱ ኢየሱስ እየነገራቸው እየሰበካቸው ሐዋርያው መጣ። የኢየሱስን ከሙታን መነሳት የሰሙ፣ ወደ ሰማይ ማረጉን የሰሙ፣ በአባቱ ቀኝ እንደተቀመጠ የሞት ኃይል እንዳልያዘው የተረዱ ሰዎች እንግዲህ ምን እናድርግ ብለው ጠየቁ። ምን እናድርግ? ከዚህ ርዕስ ቀጥሎ የሚመጣ አንድ ሐሳብ አለ። ኃጢአታችሁ ይደመሰስ ዘንድ ወንድሞች ሆይ ምን እናድርግ ብለው አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ኃጢአታችሁ ይደመሰስ ዘንድ እንዴ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ምን እናድርግ የሚለው ርዕስ ውስጥ ንዑስ ርዕሴ ሐሳቤ ንስሐ ምን በሉ ግቡ ነው። እንግዲህ የዘመን ፍጻሜ የደረሰብን እኛ ከቤተ ክርስቲያን መድረኮች የጠፉ ትምህርቶች አሉ። ከእነርሱ መካከል አንዱ ንስሐ ግቡ የሚል ትምህርት ነው። ንስሐ ግቡ የሚለው ትምህርት ወንጌላውያን ነን በሚሉትም ሌሎችም ቢሆኑ ከንስሐ ጋር ያላቸው ዝምድና ብዙ አይደለም፣ የወደቀ ነው። እንደውም ስለ ንስሐም የሚሰብክ ብዙ ሰባኪ አይሰማም። በኢየሱስ እንዲህ ሆኗል፣ በኢየሱስ እንዲህ ተደርጎልሃል፣ ይሄንን ትጠረምሳለህ፣ ይሄንን ትወርሳለህ፣ ይሄ ሆኖልሃል እየተባለ የኢየሱስን ስም በያዙ ሌቦች ምድሪቷ እየተበላሸች ትገኛለች። አንድ ሰው ሲናገር ሰማው። የመርካቶ ሌባ በማን ስም ነው የሚሰርቀው? በራሱ ስም። አሁን ወንጌል ይዘው የተነሱ ሰዎች ደግሞ የሚሰርቁት በማን ስም ነው? በጌታ በኢየሱስ ስም። በጌታ በኢየሱስ ስም ብዙ የተበላሸ ነገር ይሰራል። የምንሰማው የሚሆነው እየሆነብን ያለው ነገር እንዲቆም አሁን ምን እናድርግ? አሁን ምን እንስራ? በእኛና በምድሪቷ መካከል እየሆነ ባለበት እየሆነ ባለው ነገር የመንግስት ወንጌል ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ይሰበካል። የአብያተ ክርስቲያናቱ ቁጥር ከሚሊዮን በላይ ነው። የአማኙ ቁጥር በቢሊየን ነው። ግን ከሰማይ መልስ የለም። አሁንም ምድር እንደተጎሳቆለች፣ አሁንም ፍርድ እንደጎደለ፣ ድሃ እንደተበደለ ነው ያለው። አሁንም የእግዚአብሔር ያ ለአባቶቻችን የገባው ኪዳን እግዚአብሔር ሰምቶ የሚመልስ አምላክ ነው። ግን መልስ የለም። ዝም ያለ አገልግሎት ደስ አይልም። ጸጥ ያለ አገልግሎት ደስ አይልም። አሁን ግን እየሆነው ያኔ በዚያ አፍኒንና ፊናስ ካህኑ አሮን ባለበት መቅደስ ውስጥ እሳት አለ፣ መብራት አለ፣ ጸሎት አለ፣ ግን መልስ የለም። እግዚአብሔር ዝም ብሎ ነበር ለብዙ ዘመን። ራእይም ብርቅ ነበር ይላል አንደኛ ሳሙኤል ምዕራፍ 1ና 2 ስታነቡ። ሳሙኤል እስኪወለድ ድረስ አገልግሎቱ እየተካሄደ ስርዓቱ እየተፈጸመ ግን ከሰማይ ድምፅ የለም። እየጸለይን እየጾምን እየሰገድን እያለቀስን መልስ ከሌለ ችግር አለ ማለት ነው። ስለዚህ ምን እናድርግ? ምን እናድርግ? ንስሐ እንግባ። ንስሐ መጸጸት ምንድን ነው? መጸጸት መናዘዝና መተውን ያጠቃልላል። ብዙዎቻችን ስለ ኃጢአታችን እንጸጸታለን፣ ስለ ኃጢአታችን እንናዘዛለን። ኃጢአታችንን ግን ምን አንልም፣ አንተውም። ለመተውም ልምምድ አናደርግም። ይህ አስቸጋሪ ነው። እንግዲህ ንስሐ በጥንት ዘመን ከጥንት ጀምሮ መጽሐፍ ቅዱስን በብሉይ የሆነ በአዲስ ስታነቡ ንስሐ ዋና መልእክት ነው። እግዚአብሔር በየዘመናቱ የሚያስነሳቸው ነቢያት ወደ ሕዝቡ የመጀመሪያ መልእክት ይዘው የሚመጡት ምን በሉ ነው? ንስሐ ግቡ ነው። ወደ እግዚአብሔር ተመለሱ ነው። እግዚአብሔርም ሶሎሞን በሰራው ቤተ መቅደስ እንዲህ አለ። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14። ሶሎሞንም የእግዚአብሔርን ቤትና የንጉሥን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሠራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔርም ለሶሎሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንንም ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያትን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በሕዝብ ላይ ቸነፈርን ብሰድድ፣ ከዚህ ቀጥሎ ያለው ነው የምፈልገው። በስሜ የተጠሩ ሕዝቤ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ምን ቢሉ? ከፍ ብሎ ምንድን ነው ያለው? ሰውነታቸውን አዋርደው ቢጸልዩ፣ ሰለሞን በሰራው መቅደስ፣ የኪዳኑ ታቦት በገባበት መቅደስ፣ በብዙ በከበረው ማዕድን በተሰራው ቤት እግዚአብሔር አባቱ ዳዊትን አትሰራም፣ ካንተ የሚወለደው ልጅ ይሰራል ሲለው አባቱ ዳዊት አይ እኔ ካልሰራው ምንም አይመለከተኝም ብሎ ለልጁ እንጨት ማጠራቀም አልተወም። የከበረ ማዕድን ማጠራቀም አልተወም። ሶሎሞን ለሚሰራው ቤት ዳዊት ይህን መልካም ነገር አድርጓል። ለልጆቻችን ምንድን ነው የምናዘጋጀው? ለልጆቻችን የምናወርሰው ምንድን ነው? ለልጆቻችን እየነገርናቸው ያለው እየሆነ ያለው ነገር ምንድን ነው? ምድሪቷ ላይ እንዴት ነው ነገሩ የሚቀጥለው? ይህን ማሰብ ያስፈልጋል። በዚህ ቤት ላይ ምን አለ? በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ። ክብር ይግባው። ምን አለ እግዚአብሔር? በሰማይ ሆኜ እሰማለሁ። ደስ የሚል ቃል እኮ ነው። እሰማለሁ። አሁን የጸለይነውን ቅዳሴ በዙፋን ሆኖ ይሰማል። እርግጠኛ ሆነ የምንጸልየው ማለት ነው። ከእሱ በፊት ግን አማኞች ምን መሆን አለባቸው? ሰውነታቸውን ምን ማድረግ? ማዋረድ፣ ከክፉ መንገዳቸው ቢመለሱ። አሁን የአዲስ ዓመት መሻገሪያ ዋዜማ ላይ ነው ያለነው። ምን እናድርግ ለአዲሱ ዓመት? ስንገዳደል፣ ስንበቃቀል፣ ስንጣላ፣ ስንኳረፍ ኖረናል። እንዲሁ እንሻገር። የአዲስ ዓመት ትምህርት በመጣ ጊዜ ትሻገራላችሁ፣ ዘመኑ ብሩህ ነው፣ ዘመኑ ይሳካላችኋል፣ በዚህ ዘመን ትወልዳላችሁ፣ በዚህ ዘመን ንስሐ ግቡ። ንስሐ እንግባ። ዘመኑ ክፉ ነው። ዘመኑ ክፉ ነው። እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁንም በስሜ ለዘላለም በዚህ ይኖር ዘንድ ይህን ቤት መርጬዋለሁ፣ ቀድሼዋለሁ። ዓይኖቼም ልቤም ዘውትር በዚህ ይሆናሉ። አንተም ደግሞ አባትህ ዳዊት እንደሄደ በፊቴ ብትሄድ፣ እንዳዘዝሁህ ሁሉ ብታደርግ፣ ሥርዓቴንና ፍርዴን ብትጠብቅ፣ ከአባትህ ከዳዊት ጋር በእስራኤል አለቃ ከሚሆን ከዘርህ አይታጣም ብዬ ቃል ኪዳን እንደገባሁ የመንግሥትህን ዙፋን አጸናለሁ። ግን በልብህ ብትመለስ፣ ብትጸልይ፣ ብትናዘዝ፣ ከጠማማው መንገድ ብትመለስ፣ በዚህ ስፍራ ላይ ኪዳን ስላለኝ የጸለይከውን ጸሎት ምን እላለሁ? እመልሳለሁ። አሁን በአዲሱ ዘመን ለመመለስ፣ በአዲሱ ዘመን ለመታረቅ፣ አሁን ለአዲስ ዘመን እርግጠኛ ነኝ እናቶቻችን ጥበብ አዛችኋል። ከኢትዮጵያ አላዘዛችሁ? እርስዎ ካላዘዙ ደህና ጥሩ አድርገዋል፣ ተገላገሉ። ጥበብ ኢየሱስ ነው፣ እሱን ይምረጡ። እንግዲህ አባቶቻችንም እንደዛ ወንድማችን እንደለበሰው ቆንጆ ነገር አዛችኋል። ጥሩ ነው ይሄ። በአዲሱ ዓመት ቂም ጥላችኋል ወይ? በአዲሱ ዓመት ለመታረቅ ወስናችኋል ወይ? በአዲሱ ዓመት እንደ ድሮ ላለመኖር እቅድ አለን ወይ? ይሄ ነው፣ ይሄ ነው ንስሐ። የአቅጣጫ ለውጥ ማድረግ፣ የአስተሳሰብ ለውጥ ማድረግ ምን ማለት ነው? የአቅጣጫ ለውጥ። ለምሳሌ እንደዚህ ይህን ያለንበት መንገድ ሞት፣ እንቅፋት፣ ችግር፣ ጉስቁልና ካለው መዞር ማለት ነው። ይሄ መንገድ ልክ አይደለም ብሎ አቅጣጫ መቀየር ነው። የአስተሳሰብ ለውጥ ሳናደርግ፣ የአቅጣጫ ለውጥ ሳናደርግ፣ ለማድረግም ዝግጁ ሳንሆን ብናለቅስ ግን ንስሐችን ፍጹም አይሆንም። ታስታውሳላችሁ፣ ያዕቆብ ተባርኮ ከወጣ በኋላ ኤሳው ገባ። ኤሳው ሲገባ አባቱን ባርከኝ አለው። እንዴ ማነህ አለው። ኤሳው ነኝ። እንዴ ቅድም እኮ ኤሳው ነኝ ብለህ ባርኬሃለሁ አለው። ባርኬሃለሁ። አይደለም ወንድሜ ገብቶ ነው፣ እኔ አይደለሁም አለ። ያኛው ልብሱን ለውጦ አምታቶ በሚሆነው ነገር በእናቱም ዘዴ በረከት ይዞ ወጥቷል። ይሄኛው ከበረሃ መጥቶ ገባ። በረከት ሊቀበል ሲል በረከት የለም። የአባቱን ጉልበት ይዞ ኤሳው አለቀሰ ይላል። አለቅሶ ሲወጣ ግን ኤሳው እንዲህ አለ፣ ከአባቴ ዘንድ ከእናቴ ዘንድ ለቅሶ አይርቅም፣ ያዕቆብን ምን እለዋለሁ? እገለዋለሁ ብሎ ወጣ። ያለቀሰው የአባቱን ጉልበት ይዞ ባርከኝ ያለው ማ? ኤሳው። ሲወጣ ግን ያስተሳሰብ ያመለካከት ለውጥ ስላላደረገ ማንን ሊገድል ነው እቅድ የያዘው? ወንድሙን። እንዲህ እንዳይሆን መንፈስ ቅዱስ ይርዳን። በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አቤቱ አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉ ወገኖች ተመልከት፣ እንደ ይቅርታህም ብዛት ይቅር በላቸው ተብሎ አሜን ብለን ለመግደል እቅድ ከያዝን ለውጥ የለውም ማለት ነው። እንደዛ እንዳይሆን መንፈስ ቅዱስ ይርዳን። ኤሳውን ሲጠቅሰው ሐዋርያው ለንስሐ እንኳን ምን አለ ነው የሚለው፣ ስፍራ እድል አላገኘም ተብሎ ተጽፏል። አያችሁ፣ ለንስሐ እንኳን። ስለዚህ ንስሐ መመለስን፣ መተውን፣ መጸጸትን። ብዙ ሰው በመጸጸት ላይ ብቻ ንስሐውን ያቆመዋል፣ ይጸጸታል። ደግሞ አንዳንዱ ሰው ቀንሶ ይናዘዛል፣ አስተካክሎም ይናዘዛል፣ አስተካክሎም ይናዘዛል። በፍጹም እግዚአብሔር ምን ይላል? ያያል፣ ይሰማል። የምንናገረው የምንናዘዘው ለእግዚአብሔር ጆሮ ነው። ሚስተካከልም የሚሸፈንም ሳንናዘዝም ግን እግዚአብሔር ምን ይላል? ያውቃል አይደል? ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ይቀበላል ይላል ምሳሌ ላይ። የሚናዘዛትና ምን የሚላት? የሚተዋት። ስለዚህ ወንድሞች ሆይ ምን እናድርግ? ንስሐ እንግባ። ንስሐ እንግዲህ ብሔራዊ ንስሐ ታውጆ በዚያ በሙሴ ዘመን፣ በዚያ በነህምያ ዘመን፣ በዚያ በኤልያስ ዘመን፣ በኋላም በነገስታቱ ዘመን ንስሐ የሚል አዋጅ ይታወጃል። ታስታውሳላችሁ። አንድ ሰው በመርከብ ኮብልሎ ወደ ተርሴስ እየሄደ ወደ ከተማይቱ ሲገባ እንደኔ የ30 ደቂቃ ስብከት አልሰበከም። ምንድን ነው ያላቸው ዮናስ? እግዚአብሔር ከተማይቱን እገለብጣለሁ ብሏል እና ምን በሉ፣ ምንም አልተቀባባም ስብከቱ። በቃ እግዚአብሔር ከተማይቱን እገለብጣለሁ ብሏል አለ። እግዚአብሔር ልጆች ተመልከቱ። አሁን በሕይወታችን ብዙ እየተገለበጠ፣ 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 እየጸለይን፣ እየቀደስን፣ እየጾምን፣ እያለቀስን እግዚአብሔር አንድ ከኛ የሚፈልገው ነገር አለ። የተሰበረ ልብ፣ የተመለሰ ልብ፣ ኃጢአትን በደልን ለመቁጠር ለመተው የቆረጠ ልብ። በቃ እሱ ሰምቶ እግዚአብሔር ይሄን ነው ያለው። በቃ ተው ነው ያለን እኮ። የሰዎችን ኃጢአት ተው፣ እኔ ኃጢአታችሁን ምን እንድል ይቅር እንድል ነው ያለን እኮ። ዮናስ ከተማይቱን ከመገልበጥ ለመታደግ መፍትሄው አላቸው ንስሐ ሲል ሁሉ ንስሐ ገባ። እግዚአብሔር ከተማይቱን መገልበጥ ተወ። ብሔራዊ ንስሐ፣ በግል የሚታወጁ ንስሐዎች አሉ። በዚያኛው ዘመን እንደዛ ተሰበከ። በአዲስ ኪዳን ስንመጣ የዛሬ ሳምንት መታሰቢያ በዓሉን የምናከብርለት ዮሐንስ መጥምቅ የመጀመሪያው ስብከቱ በማቴዎስ 3 ቁጥር 1 ላይ ምንድን ነው? ሳምንት በደንብ እንሄድበታለን። ምንድን ነው ያለው? በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በይሁዳ ምድረ በዳ አዲስ ኪዳን ሲጀምር ነው ይህ ሐሳብ ያለው። ተመልከቱ የእግዚአብሔር ልጆች፣ ብሉይ ኪዳን አልቆ አዲሱ ኪዳን ሲጀምር የአዲሱ ኪዳን መጽሐፍ ምዕራፍ 3 ላይ የአዲሱ ኪዳን ሰባኪ የበረሃው ሰው ዮሐንስ መጥምቅ ወደ ከተማይቱ ሲገባ ያላቸው ለፈሪሳውያን፣ ለሰዱቃውያን፣ ለጻሕፍት፣ ለአሕዛብ በሙሉ ምንድን ነው ያላቸው? መንግሥተ ሰማያት ቀርባለችና። አሁን የምላችሁ ይሄንን ነው። የሰው ልጅ ጭካኔ በዝቷል። ምድር ተበላሽታለች። ምድር መልኳን ለውጣለች። የእግዚአብሔር ሰው ነን የሚሉ ሰዎች ሳይቀሩ በኢየሱስ ስም ከፍተኛ ውንብድና እየጀመሩ ሐሳዊው መሲህ በአንድም ይሁን በሌላ ምድሪቷ መካከል እየተገለጠ ነው ያለው። እኔ ክርስቶስ ነኝ ማለት እስኪቀር ድረስ መልኮቹ የተለወጡ ነው። ከዚህ ዘመን ለማምለጥ እንደ አባታችን እንደ ኖህ መርከብ መስራት ያስፈልጋል።
ምን አይነት መርከብ? የጾም፣ የጸሎት፣ የይቅርታ፣ የፍቅር፣ የመዋደድ፣ የመቻቻል፣ ለሰዎች ሁሉ ኃጢአትን ይቅር ለማለት መርከብ። የሚመጣው መከራ እንዳያገኘን የዘመን ፍጻሜ የደረሰብን እኛ ነገሩ ሁሉ መልኩን ለውጧል። ይሄ የምትሰሙት በየቀኑ እየሰማ ነው ያለነው ሞት ጆሮአችን ስለለመደው እንጂ የእግዚአብሔር ቁጣ ምድሪቷ ላይ ሊገለጽ እንደቀረበ ነው። ምን ቀረ? ወንድ ከወንድ ሴት ከሴት ተጋባ። ምን ቀረ አሁን? ሕፃናት እየታነቁ ተገደሉ። ሰዎች እርስ በእርሳቸው ተባሉ። ምን ቀረ አሁን? መንግስታት ተባሉ፣ ተፋ። ምን ቀረ አሁን? ኢየሱስ ሊመጣ መንግስተ ሰማያት ቀርባለችና ንስሐ ግቡ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ድምፅ። ዮሐንስ ከሴቶች የተወለደ እንደሱ ያለ የሌለ ዮሐንስ መጽሐፉን ሲጀምር እንዲህ አለ። አገልግሎቱን ሲጀምር ጌታ ኢየሱስ የማርቆስ ወንጌል ምዕራፍ 2 ላይ እንዲህ አለ። ጌታ ኢየሱስም ምን አለ? የማርቆስ ወንጌል ምዕራፍ 2 ቁጥር 15፣ ዮሐንስ አልፎ ከሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ ምንድን ነው? ዮሐንስ አልፎ ከሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። ማ? ኢየሱስ። ከዮሐንስ ቀጥሎ ታላቁን አገልግሎት የጀመረው ጌታችን ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ። የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ስትሄዱ ደግሞ መንፈስ ቅዱስ ከወረደላቸው በኋላ ሐዋርያት ምን አሉ? መንግስተ ሰማያት ምንድን ነው? ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ አሉ። አገልግሎቱ ሁሉ የጀመረው በምንድን ነው? በምንድን ነው? በንስሐ ነው። አቅጣጫን መቀየር፣ ስፍራን መለወጥ፣ ከነበርንበት ሁኔታ ወይም ለነበርንበት ሁኔታ ጀርባን መስጠት ነው ንስሐ። ስለዚህ ወንድሞች ሆይ ምን እናድርግ? ምን እናድርግ? ምን ታስባላችሁ? ምን ወደ ልባችሁ ይመጣል? ይህን የመንግስት ወንጌል ስትሰሙ ምንድን ነው እየወሰናችሁ ያላችሁት? ይቆየን። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ይሄን የሚመጣውን ሳምንት በፊቱ ሆነን የተባረከ ዘመን እንዲሰጠን፣ የንስሐ ዘመን እንዲሰጠን። ምንድን ነው አንድ ጸሎት እድሜ ለንስሐ የሚባል፣ እንደው እንደ ቆሸሽን እንዳናንቀላፋ ቸርነቱ ይጠብቀን። ሳምንት እንቀጥላለን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ፣ አብሮ ያሰማል።